ለራዕያችን ለዓላማችን ስኬት ከሚጠቅሙን ሰዎች ጋር እንዴት ነው መገናኘት ያለብን?
አንድ ሰው ተነጋግሯል ማለት ተግባብቷል ማለት አይደለም። ወንፊት ያስፈልገዋል። ህይወትን በራሱ የት ትውላላችሁ፣ ከማን ጋር ትውላላችሁ፣ ማነው በዙሪያችሁ ያለው ሰው የሚለው ማንነታችንን ይወስነዋል። ከኛ የበለጠ መጥፎ ነገር ውስጥ አሉ ብለን የምናስባቸውን ሰዎች ለማውጣት ብለን ወደ ታች እንሄዳለን። ግን አንድ ሰው ወደ ላይ ሳይወጣና ሳይቆም ታች ያለውን ማንሳት አይችልም። ሁለት አይነት ሰዎች ናቸው ያሉት። ሆን ብለው የሚጎዱን የሚያስታውቁ ጠላቶቻችን አሉ። ደግሞ በጣም የሚወዱን ሰዎች ግን ከህይወታችን ወደኋላ የሚያስቀሩን ሰዎች አሉ። ፍሬ ለሌለው ነገር፣ ጥቅም ለሌለው ነገር ረጅም ጊዜ የማይሆን ቦታ ላይ እናባክናለን። ባልና ሚስት ሆነው ስንት ነገር አውርቶ አውርቶ የአስቤዛ ጉዳይ ሲሆን በደንብ select አድርገው በደንብ ይሰማሉ። የምትናገረው የትንፋሽ መቆራረጥ ትርጉም ይሰጣቸዋል። ምንድነው ይሄ? በሌላ ሰው ጫማ ውስጥ ሆኖ መስማት ማለት ነው። ግንኙነቶቻችን ላይ መረዳዳት የምንችለው በደንብ ስንደማመጥ ነው። እኔ ጋ መልካም የሚለው ቃል አንተ ጋር መጥቶ ስድብ ሊሆን ይችላል።
ጤና ይስጥልን ውድ የኛ ቲቪ ተመልካቾቻችን፣ እንደምን ሰንብታችኋል? ይህ በዘወትር በዚህ ሰዓት ወደ እናንተ የሚደርሰው የስነ ስኬት ፕሮግራማችን ነው። እንደተለመደው በዚህ የስነ ስኬት ፕሮግራማችን በህይወታችን ደስተኛና ስኬታማ የምንሆንባቸውን ቁም ነገሮች የምንገበይበት ፕሮግራም ይዘንላችሁ ቀርበናል። ለዛሬ እንግዳ አድርጌ ይዣት የቀረብኩት ሀና ኃይሉ የምትባል የስብዕና እድገት ስልጠና አሰልጣኝ ናት። ሀና ኃይሉ አብሪ ማይንድስ የሚባል የማሰልጠኛ ተቋም አላት። የዛ ስራ አስኪያጅ ናት። ከ5 ዓመት በላይ በስብዕና ስልጠናዎችን በተለያዩ ተቋማት ላይ በተለይ ወጣቶች ላይ አተኩራ በመስጠት ትታወቃለች። በቅርብ ጊዜ በዚህ በስብዕና ግንባታ ስልጠና ላይ ገበያው ላይ ከፍተኛ እውቅናና ተጽዕኖ ፈጣሪነቷ እየጎላ የመጣች እህታችን ናት። ከእሷ ጋር የምናደርገውን ቆይታ እስከ መጨረሻው እንድትከታተሉ እንጋብዛለሁኝ። መልካም ቆይታ። ሀና፣ እንኳን ደህና መጣሽ ወደ ስቱዲዮአችን።
እንኳን ደህና ቆያችሁኝ። ስለጋበዛችሁኝ አመሰግናለሁ።
አዎ፣ የኛ ቲቪ ላይ አንቺ እንግዳችን አይደለሽም። By the way የኛ ቲቪ ሲጀምር ሰራተኞቻችንን በማሰልጠን ነው ከኛ ጋር የተዋወቅሽው። ከዛም በኋላ በተለያየ ጊዜ ከኔ ጋርም እየተገናኘን ነበር። የምትሰሪውንም ስራ በቅርበት ስለምከታተል ተመልካቾቻችን ከአንቺ ብዙ የሚማሩት ነገር እንደሚኖር በማሰብ ነው ዛሬ ጋበዝኩሽ። በተለይ ዛሬ ብናወራ ደስ የሚለኝ relation ላይ ወይም ግንኙነት ላይ ከሰዎች ጋር በቢሮ ውስጥ፣ በስራ ቦታ፣ በቤት ውስጥ፣ በተለያዩ በሰፈር ውስጥ በጎረቤቶቻችን ጋር ያለን ግንኙነት ላይ ነው እንድናወራ የፈለግኩት። ከዛ በፊት እንደው እስቲ ስለ ራስሽና ስለ ድርጅትሽ አብሪ ማይንድስ የተወሰነ ነገር ብትይኝ ደስ ይለኛል።
እኔ እንግዲህ ቅድም እንዳልከው በተለያዩ የስብዕና እድገት ስልጠናዎች ላይ፣ ከዛ ውጪ የስራ ፈጠራ ስልጠናዎችን በመስጠት፣ አመራር ላይም ጥቂት ስልጠናዎች አሉኝ። እዛ ላይ ግን በይበልጥ የምሰራው የስብዕና እድገት ስልጠናዎች ላይ ነው። በጣም ብዙ ወጣቶችን ዩኒቨርሲቲዎች ላይ፣ ማህበረሰብ ውስጥ ስልጠናዎችን በመስጠት ነው የምታወቀው። ከዛ ውጭ ደግሞ በማህበራዊ ሚዲያዎች ላይ የተለያዩ ጽሁፎችን ጽፋለሁ። ከዛ በተጨማሪ የማህበረሰብ ስራ ፈጣሪ ለመሆን ወይም social entrepreneur የምንለው ማለት ነው። እዛ ላይ የተለያዩ ስራዎችን ለመስራት አሁን እየጀመርኩ ነው የምገኘው። በቅርብ ደግሞ አብሪ ማይንድስ የሚባል የስልጠና ተቋም አቋቁመናል። በዛ ስልጠና ተቋም ውስጥ ብዙ ስራዎች ይሰራሉ። በተለይ የማህበረሰባችንን የአስተሳሰብ ለውጥ እንዲያመጣ ብዙ አይነት ስራዎችን እየሰራ ነው የምንገኘው። አብሪ ማይንድስ የሚያበሩ አእምሮች ማለት ነው። በእንግሊዝኛ ደግሞ መጠለያ የሆኑ አእምሮች ማለት ነው። በዕብራይስጥ ደግሞ ምግብ የሚሆን፣ ለብዙዎች ምግብ መሆን የሚችል አእምሮዎች አሉ ብለን እናስባለን። ስለዚህ አእምሯችንን መጠለያም ምግብም ብርሃንም መሆን ይችላል ብለን ስለምናምን አብሪ ማይንድስ የሚባል ድርጅት አቋቁመን አሁን እሱን እየሰራ ነው የምንገኘው።
በጣም ጥሩ። ምናልባት ዛሬ ለመጀመሪያ ጊዜ የሚያዩ ሰዎች ይኖራሉና ሀና ወደዚህ ስራ እንዴት ልትገባ ቻለች? በምንድን ነው የተማረሽው? መቼ ጀመርሽ የ motivational speaker ነት?
እውነት ለመናገር ብዙዎች ያው የምናገረው ነገር ስለሚያነቃቃቸው ሙሉ ለሙሉ motivational speaker የሚለውን ስም ሰጡኝ እንጂ more እኔ አሰልጣኝ ነኝ፣ አሰለጥናለሁ፣ የስብዕና እድገት ስልጠናዎችን እሰጣለሁ። የጀመርኩት የሚገርም ነገር በጣም ልጅ እያለሁ ነው። ከዚህ ከስልጠናው በፊት የሚቀድመው ምንድን ነው? ሰው ትልቅ ቦታ መድረስ የሚፈልግ ከሆነ ወይም የደረሰ ከሆነ ሁለት ነገር ያስፈልገዋል ብዬ አምናለሁ። ወይ በጣም burn የሚያደርገው የሚያቃጥለው ህልም ሊኖረው ይገባል፣ ወይ ደግሞ የሆነ ችግር፣ challenge፣ ፈተና አለበት ማለት ነው። ወይ ከዛ ፈተና ለመውጣት ሲታገል ትልቅ ቦታ ይደርሳል፣ ወይ ደግሞ ትልቅ ነገር አይቶ ለመድረስ ሲል ትልቅ ቦታ ይደርሳል። ሁለቱ የሌለው ሰው ትልቅ ቦታ ይደርሳል ብዬ አላስብም። ሰው ደግሞ ትልቅ ቦታ እንዲደርስ ምግብ የሚሆነው ወይም የሚጠቀመው በዋናነት አእምሮውን ነው። አእምሮ ደግሞ ምግቡ የሚሰማው ነገር ነው። ስለዚህ እኔ በልጅነቴ ያው በጣም ተናጋሪ ልጅ ነበርኩ ከልጅነቴ ጀምሮ። ስለዚህ የምናገረውን ነገር ውስጥ content ወይም ጥቅም ያለው ፍሬ ያለው ነገር ጨመርኩበት። ስለዚህ ስናገር ሰዎች ያዳምጡኛል። መልካም ነገሮችን የምናገር ከሆነ ለሰዎች አእምሮ ምግብ አዘጋጀው ማለት ነው። ሰው በሚሰማው ነገር ከሆነ የሚለወጠው የሚሰማውን ነገር ማዘጋጀት አለብኝ ብዬ አሰብኩ። ይሄንን እያደግኩ ስሄድ ነው በደንብ realize እያደረኩ እያወቅኩት የመጣሁት። ነገር ግን ስድስተኛና ሰባተኛ ክፍል አካባቢ አቃቂ ተማሪ አቃቂ የሚባል ቦታ አካባቢ አዲስ አበባ ውስጥ ተማሪ ነበርኩኝና እዛ የኢትዮጵያ ቤተሰብ መምሪያ ነበር። እዛ ድርጅት ውስጥ የስነ ተዋልዶ ጤና የሚባል ስልጠና ይሰጥ ነበረ። በ sexual and reproductive health ነው የሚባለው። ነገር ግን እዛ ውስጥ life skill የሚባል ስልጠና አለ፣ የህይወት ክህሎት ማለት ነው። በዛ ሰዓት ስልጠና ምን እንደሆነ ራሱ አላውቅም። ግን ያቺ የህይወት ክህሎት የሚሏት የአቻ ግፊትን መቋቋም ምናምን፣ ይሄ በራስ መተማመን አዳዲስ concept ኦች ነበሩ ለእኔ እና እነዛን ነገሮች መማር ጀመርኩኝ። ከዛ እዛ ውስጥ በነበረኝ participation activity ወደ ስልጠናው ዓለም ለመቀላቀል ትንሽ በር ተከፈተልኝ ማለት ነው። ስለዚህ ትምህርት ቤቶች ላይ እየሄድኩኝ የስነ ተዋልዶ ጤናን አሰለጥን ነበረ በዛ ጊዜ። ከዛ በኋላ ግን high school ላይ ስደርስ መጽሐፍቶችን አነብና መጽሐፍቶችን summarize እያደረኩ፣ የስብዕና እድገት መጽሐፎችን እያነበብኩ summarize እያደረኩ እሱን አካፍል ነበር ለሰዎች፣ ለተማሪዎች፣ ለጓደኞቼ በየመድረኮች ላይ አካባቢ ባለው። ከዛ ደግሞ ሲቀጥል ስልጠና የምር መውሰድ ጀመርኩ፣ mentor ተደረግኩ። ከዛ ዩኒቨርሲቲዎች ውስጥ ማሰልጠን ጀመርኩ። የተለያየ ቦታዎች ላይ እየሄድኩኝ ንግግሮችን ማድረግ ጀመርኩ። የራሴን ፕሮግራሞች ማዘጋጀት፣ content ኦች ማዘጋጀት ጀመርኩኝ። እንደዛ እያለ ነው እዚህ የደረሰው።
አዎ፣ የተማርሽው በዩኒቨርሲቲ ደረጃ እንደተማርሽ አውቃለሁ እና በምን field ነበር?
አጋጣሚ ሆኖ በዩኒቨርሲቲ ላይ የተማርኩት በእርግጥ የ social field ላይ እንደሆንኩኝ ከልጅነቴ ነው ያወቅኩት። ነገር ግን ያገኘሁትን ወደዛ የሚጠጋ ብዬ ያገኘሁት marketing ነበርና market management የመጀመሪያ ዲግሪ፣ ሁለተኛ ዲግሪን ደግሞ በአመራር እየተማርኩ ነው አሁን የምገኘው።
ከተለያዩ ሰዎች ጋር ያለን ግንኙነት ጤናማ ካልሆነ ደስተኛ እና ስኬታማ መሆን አንችልም። ደስተኛም ለመሆን ስኬታማም ለመሆን ከሰዎች ጋር ያለን communication skill በጣም ጥሩ መሆን አለበት። እስቲ እንደው በግርድፉ እንደ መግቢያ እንዲሆን አጠቃላይ ግንኙነቶቻችን ላይ ለራዕያችን ለዓላማችን ስኬት ከሚጠቅሙን ሰዎች ጋር እንዴት ነው መገናኘት ያለብን? እንደገና ደግሞ ለራዕያችን በምናደርገው ስኬት በምናደርገው እንቅስቃሴ እንቅፋት ከሚሆኑ ሰዎች ጋር ራሳችንን እንዴት ነው protect የምናደርገው የሚለው ላይ ብንጀምር።
በጣም ጥሩ። ብዙ ጊዜ ሰዎች communication skill የተግባቦት ክህሎት ነው የሚባለው በአማርኛ፣ መግባባት ነው። ብዙ ጊዜ ተግባብተናል ለማለት ተነጋግረናል የሚለው ነው የሚቀድመው። ሰዎች መነጋገራቸውን እንደ የመግባባት ያህል ቦታ ይሰጡታል። አንድ ሰው ተነጋግሯል ማለት ተግባብቷል ማለት አይደለም። ብዙ ትዳሮች ይፈርሳሉ ንግግር ስለሌለ አይደለም። ብዙ ሰዎች ይነጋገራሉ ግን ይፋታሉ። ብዙ ሰዎች ይነጋገራሉ ግን ስራ ያቆማሉ። ብዙ ሰዎች ይነጋገራሉ ግን ይጣላሉ። አይደለ? እየተነጋገሩ ይጣላሉ። እንደውም በንግግሩ መካከል ትልልቅ ከባድ ነገሮች ይመጡና እንደውም የነበረው ግጭት ወደ ከፋ ደረጃ ይደርሳል። ስለዚህ ተነጋግረናል ማለት ተግባብተናል ማለት አይደለም። የትኛውም ግንኙነት የሚመሰረተው በመነጋገር ብቻ አይደለም። መነጋገር ውስጥ በጣም ራሱን የቻለ ነገር ነው። መግባባት ሌላም ደግሞ ራሱን የቻለ ነገር ነው። የሚገርመው ነገር ግን ሁለት አይነት ሰዎች አሉ እንዳልከው፣ የሚጠቅሙን ሰዎች አሉ በህይወታችን ውስጥ፣ ደግሞ ህይወታችን ውስጥ መጥተው የሚረብሹን ማለት እንችላለን፣ ወይም ጠቃሚ ያልሆነ ግንኙነቶችም ደግሞ ይኖራሉ። እና communication ኦቻችንን ግንኙነቶቻችንን እያጠራን ካልሄድን በስተቀር ህይወታችን ውስጥ የቱ ጋር እንደሚጎዳን የቱ ጋር ደግሞ እንደሚጠቅመን የማናውቃቸው ብዙ አይነት ሰዎች አሉና ወንፊት ያስፈልገዋል ህይወትን በራሱ ትክክለኛውን እያጠራን እንድንሄድ ማለት ነው።
ስለዚህ ሁለት ነገሮች አሁን ማንሳት እፈልጋለሁ። አንደኛው መጀመሪያ አሁን እኔ በራሴ ህይወት ወይም ደግሞ አንድ ሰው በራሱ ህይወት ለራዕዩ ስኬት ወይም ለህልሙ መሳካት የሚጠቅሙትን ሰዎች ከማይጠቅሙት ሰዎች እንዴት ይለይ? ከዛ ደግሞ ራሱን እንዴት ለምሳሌ ካለመጥቀምም አልፎ አለመጥቀም አንድ ነገር ነው፣ አደጋ የሚሆኑበት ሰዎች አሉ። እኔ በእርግጥ በህይወቴ አንድ የተማርኩት ነገር መጥፎ ሰው የምትዩም ሳይቀር ለህይወትሽ የሚሰጥሽ ግብአት አለ፣ የሚጨምርልሽ ነገር አለ። የሆነ ሌባ ለምሳሌ ቢዘርፍሽ ነገ ጠንቃቃ እንድትሆኝ ያደርግሻል። የሚያስተምርሽ ነገር አለው። የሚጎዳ የሚመስል የምንለው እንኳን ችግር experience ኣችን ላይ ጥሩ አስተዋጽኦ ይኖረዋል። Anyhow ግን አንድ እየጎዳን ያለን ነገር ላይ እዛ ቁጭ ብለን መጎዳት አለብን ብዬ አላምንም። እንዴት አድርገን ከዚህ protect ና መጀመሪያ እንዴት እንለይ፣ የሚጠቅሙንን ከሚጎዱ እንዴት እንለይ፣ ሁለተኛው ደግሞ ከሚጎዱን እንዴት ራሳችንን እንጠብቅ።
አንድ ጊዜ ንብና ዝንብ ይጣላሉ እና በምን ምክንያት ነው የተጣሉት?
ንብ በጣም ትናደፋለች። እንደውም ሰምተህ ከሆነ አንድ መጽሐፍ ላይ አንብቤ ያለው በእባብ ተነድፎ ከሚሞት ሰው ይልቅ በንብ ተነድፎ የሚሞት ሰው ቁጥር ዓለም ላይ በጣም ከፍተኛ ነው። ሰው ግን ብዙ ጊዜ የሚፈራው እባብን ነው። በንብ ተነድፎ የሚበልጥ ይበዛል። እና ዝንብ ትናደድና እኔ ሰዎችን ነክሼ አልጎዳም፣ አልገልም፣ እኔ ምንም አላረጋቸውም ማለት ለራሴ የምመገበውን ቆሻሻ ካልሆነ በስተቀር። አንቺ ደግሞ ስትናደፊ ታሳብጫለሽ፣ ታሚያለሽ፣ አልፎም ትገያለሽ። አንቺን ግን ሰው ቤቱ ስትገቢ ሲሳይ ነች ትግባ ተዋት ይባላል። እኔ ስመጣ ግን በጭስ በምናምን በተለያዩ ነገሮች ሊያባሩኝ ይሞክራሉ። ለምንድን ነው ብላ ዝንብ ትናደዳለች። እና ንብ ምን ብላ ትመልሳለች? ከአዋዋላችን ነው ትላታለች። የፈለገ ብትናደፍ የምትውሉበት ቦታ ጤናማ ቦታ ስለሆነ ለዝንብና ለንብ ያለን አመለካከት የተለያየ ነው። ስለዚህ የት ትውላላችሁ፣ ከማን ጋር ትውላላችሁ፣ ማነው በዙሪያችሁ ያለው ሰው የሚለው ማንነታችንን ይወስነዋል። በጣም ይገርመኛል። አንድ እንደዚህ አይነት ነገሮችን ለማስተማር የምጠቀምበት አንድ humor አለ። ለምሳሌ ቤት ውስጥ ቆሻሻ ልብስ የምታስቀምጥበት ሳጠራ ወይም ሳጥን አለ አይደለ? እና ቆሻሻ ልብስ የምታስቀምጥበት እንትን ውስጥ basket ውስጥ ወይም ሳጠራ ውስጥ ንጹህ ልብስን ተሳስተው ቢከቱብህ እስቲ ደህና ቦታ የሚሄድበት ቦታ ስላለኝ እዛ ቆሻሻ basket ውስጥ ልብስ ልፈልግ ብላ አትገባም። ምክንያቱም አእምሯችን ውስጥ ያ ነገር የቆሻሻ እቃ ማስቀመጫ እንደሆነ እናውቃለን። ነገር ግን ቆሻሻውን ልብስ አጣጥፎ ተሳስተው ቁም ሳጥን ውስጥ ቢያስገቡት ልትለብሰው መርጠው ቢሸትህ እንኳን ውይ የሆነ ነገር ነክቶት ይሆናል ወይም ከሆነ ነገር ጋር ምክምክ ብሎ ሊሆን ይችላል፣ ሽቶ ቀብቼው በቃ ለብሰዋለሁ ምናምን ብለህ ነው የምታስበው። ቢቆሽሽ እንኳን የሆነች ነገር ተሳስቶ ነክቷት ነው ይመስለን። ገብቷል። የቱ ጋር ነው የተቀመጠው? ቁም ሳጥን ውስጥ ደህና ቦታ ስለተቀመጠ ማለት ነው። አይተህ ከሆነ ንጹህ አካባቢ ላይ ወይም ለምሳሌ በጣም የሚያምሩ ሰፈር፣ በጣም የሚያምሩ ቤቶች፣ green area ምናምን ያላቸው ሰፈሮች ውስጥ ሄደን ድንገት artificial ነገር ወድቆ፣ ወርቅ የሚመስል ነገር ወድቆ ብናይ ወርቅ ነው መጀመሪያ የሚመስለን። ቆሻሻ ቦታ ላይ ገንዳ አካባቢ ሄደህ ወርቅ ቢጣል artificial ነው ብለን ነው የምታልፈው። ስለዚህ የት አካባቢ ነው የምትውሉት የሚለው ነገር ይወስነዋል ህይወታችንን። ለምሳሌ እኔን ልምድ ልንገርህ። ሳይ የኔ ኩያዎች፣ የኔ ጓደኞች ከልጅነት ጀምሮ ሳያቸው አብዛኞቹ የማገኛቸው ሰዎች የምናወራው ነገር፣ ከነሱ ጋር ስሆን የማወራው ነገር ፍሬ ያለው ነገር አይደለም፣ ወይም ህይወት የሚለውጥ ነገር አይደለም። ከዛ ይሄንን ማስተዋል ከጀመርኩ በኋላ ትምህርት ቤት እያለሁ ብዙ ጊዜ አስተማሪዎች ነበሩ ጓደኞቼ። ከዛ ግን እያደግኩ ስመጣ አሁን አሉኝ የምላቸው በጣም የቅርብ ጓደኞቼ በእድሜ ከ10 ዓመት በላይ የሚበልጡኝ ናቸው። ስለዚህ አንዳንዴ ህይወታችሁ ለምን add ያደርጋሉ? አንዳንድ ጊዜ ምን እናደርጋለን? ከኛ የበለጠ መጥፎ ነገር ውስጥ አሉ ብለን የምናስባቸውን ሰዎች ለማውጣት ብለን ወደ ታች እንሄዳለን። ግን አንድ ሰው ወደ ላይ ሳይወጣና ሳይቆም ታች ያለውን ማንሳት አይችልም። ስለዚህ at least በህይወታችን ትልቅ ቦታ እስክንደርስ ድረስ የምንሰማውን የምናየውን ነገር ልንመርጥ ይገባል። ሳንመርጥ የተቀመጠብን ብዙ ሀሳብ አለ። ከዚህ በኋላ ደግሞ ላለው ህይወቴ መርጬ ነው መሄድ ያለብኝ ብለን ትክክለኛና ንጹህ ቦታዎችን መምረጥ አለብን ብዬ አስባለሁ። እና ግንኙነቶቻችን ላይ መጣል ያለብን አለ፣ ይዘን መቀጠል ያለብን ነገሮች አሉ። ስለዚህ ምንድን ነው ህይወታችሁን እየረበሻችሁ ያለው? ዙሪያችሁ ያሉ ሰዎች ምንድን ነው የሚያደርጉት? ለምሳሌ ከሚያጨስ ሰው ጋር ከዋልክ አንተ አጫሽ ትመስላለህ። ለምን መሰለህ? ሰው ጋር ስትጠጋ ልብስ ይሸታል፣ አንተ ግን አላጨስክም። ታጨሳለህ እንዴ ይላል ሰው። እኔ እኮ አይደለም ጓደኛዬ ነው፣ ጓደኛዬ ነው ብለህ ማሳመን አትችልም ሰዎችን። ስለዚህ አብሮ የሚለውን ሰው ነው የምትመስለው። ገብቶሃል? ሽቶ በጣም ከተቀባ ከሰው አካባቢ ስትሆን ሽቶ ሽቶ ትላለህ ይባላል። ስለዚህ ምን አይነት ሽታ ያለበት አካባቢ ላይ ነው የምንውለው? እንዴት አድርገን ነው መራቅ መለየት ያለብን ከማይጠቅሙ ሰዎች የሚል ሀሳብ አንስተልኝ ነበር። አንዳንድ ሁለት አይነት ሰዎች አሉ በነገራችን ላይ፣ ሆን ብለው ሊጎዱን አስበው ወይም ከህይወታችን ከስኬታችን ወደኋላ ሊያደናቅፉን አስበው የሚሰሩ ሰዎች አሉ፣ ሊያጠፉን ፈልገው ማለት ነው። ሌላ ደግሞ በጣም ሰዎች የሚታለሉበትና የማያውቁት ነገር ምንድን ነው? አጠገባችን ያሉ ምንም ሊጎዱን የማያስቡ ነገር ግን ከስኬታችን ወደኋላ የሚጎትቱን ሰዎች ደግሞ አሉ። ሁለት አይነት ሰዎች ናቸው ያሉት። ሆን ብለው የሚጎዱን የሚያስታውቁ ጠላቶቻችን አሉ። ደግሞ በጣም የሚወዱን ሰዎች ግን ከህይወታችን ወደኋላ የሚያስቀሩን ሰዎች አሉ። ለምሳሌ በጣም ወዳቸው የቤተሰብ አባሎች አሉ እኔ ቤተሰብ ውስጥ፣ እና ከእነሱ ጋር ብዙ ጊዜ ባሳልፍ ደስ ይለኛል እና ከእነሱ ጋር እንደሆን ይፈልጋሉ። ለምን እንትን አንሄድም? ለምን እንደዚህ አናደርግም? ለምን ፊልም አናይም? ለምን ኬክ አንሰራም? ለምን እንትን አናደርግም? በጣም ደስ የሚል ነገር ነው። ግን በዛ ሰዓት ብዙ የሚሰራ ስራ አለኝ ልስራ ብል። ስለዚህ አንዳንዴ ቤተሰቦቻችን ቁጭ በይ ዛሬ ደግሞ ምን ሆነሽ ነው እንትን አይደለ እንዴ በቃ ማንበብ ማንበብ ዝም ብሎ ከኛ ጋር ደግሞ አሳልፉ። ከቤተሰብ ጋር የምናሳልፍበት ጊዜ ሊኖር ይገባል። ግን አንዳንዴ ረጅም ጊዜ አያለው ፍሬ ለሌለው ነገር፣ ጥቅም ለሌለው ነገር ረጅም ጊዜ የማይሆን ቦታ ላይ እናባክናለን እና ሊጎዱን ፈልገው አይደለም። ስልጠና ሊሂድ ስል አይ ሲኒማ ቤት ለምን አንሄድም፣ እንትን ላድርግ ስል ለምን እንደዚህ አናደርግም?
ስለ እቅዳችን፣ ስለ ወደፊት ምን መስራት እንዳለብን እናውራ ሲባል አይ ስለ እንትና እናውራ። አሁን ሊጎዱን ፈልገው አይደለም፣ ከኛ ጋር ያለውን relationship ይፈልጉታል። ለዛ ነው እነዛ ነገሮች የሚያደርጉት፣ ግን ደግሞ ወደኋላ ያስቀረናል። ስለዚህ ሆን ብዬ ከእንደዚህ አይነት ሰዎች የራኩበት ጊዜ አለና አንደኛው ልንጠነቀቅ የሚገባው ያኛውንማ ጠላትንማ ታውቀዋለህ፣ ሊጎዳህ እንደሆነ ታውቃለህ። ግን ቤተሰብ ውስጥ ሆኖ የቅርብ ሰው የሚወድ ሰው ሆኖ ግን ና ኳስ እንይ፣ ና ፊልም እንይ፣ ና እስቲ እናውራ፣ ና እስቲ ድራፍት እንጠጣ፣ ና እስቲ ሻይ ቡና እንበል ብለን ከዛ ስናየው ሙሉ ቀን አልፏል። ቀኑን ሙሉ ምንም አልሰራንበትም። ምንድነው ያወራነው ነገር ብለን ስንመዝነው ያወራነውም ነገር ጠቃሚ አይደለም።
እነሱንም ላትጠቅሚ ትችላለሽ፣ አንቺም አትጠቀሚም።
ማንም አይጠቀምም። እንደውም አእምሮህን consume ያደርግ ሀሜት ይሆናል፣ ስለ ሰው ይሆናል ያወራነው። እና ሆን ብለን መጠንቀቅ ያለብን አንደኛው እንደውም ከሚቀርቡን ከምንወዳቸው ሰዎች ነው። እና አሁን ለምንድን ነው የምናወራው፣ solution ኑ ምንድን ነው ማለት ጀመርኩኝ። በጣም የምወደው አንዱ ነገር ስናወራ ስለ ሰው ከሆነ የምናወራው ለዛ ሰው ማድረግ የምንችለው ነገር አለ፣ ያንን ችግር መፍታት የምንችልበት መንገድ አለ የለም። ከሌለ በቃ በዚህ ጉዳይ ላይ ማውራት የለብንም ማለት ነው ወደሚል እንትን መግባት ጀመርኩኝ እና ደስ እያለ የመጣ ያ ሲሆን ሰዎችን መማር ጀመሩ። ነገር ግን ብዙ ጊዜ እንደዚህ አይነት ሰዎች የምንርቅባቸው መንገዶች አንደኛው ትኩረታችንን ህልማችን ላይ በማድረግ ነው። ሁለተኛ የምንናገረውን ነገር በመምረጥ ነው። ሶስተኛ ሀሳብ የምንሰጥበት ጉዳይ ላይ እኛ ለውጥ ማምጣት የማንችልበት ጉዳይ ላይ ሀሳብ ከመስጠት መጠንቀቅ። እነዚህን ቢያደርጉ ብዬ አስባለሁ ሰዎች።
በጣም አሪፍ። በተለይ ብዙ ሰዎች የሚጠመዱት ሁላችንም አንዳንድ ጊዜ ሳናውቀው የምንወድቅበት እንትን ነው። ለሰውየው ምንም value add ማድረግ ግን ስለ ሰውየው እንዲህ ቢያደርግ ኖሮ እንዲህ ቢያደርግ ኖሮ እያልሽ ስትሄጂ somehow ወደ መተቸትና ወደ መኮነን ሰውየውን ስራ ወደ ማጣጣል ነው የምትመጪው። ሀሜት ነው የሚሆነው። ምንም value add ሰውየው ከሌለ በተለይ ለማን ነው የምትመክሪው? እና ይሄ በጣም አሪፍ ነገር ነው። ሰዎች እንደዚህ አይነት ነገሮች drag አድርገው ሲያስገቡን ለምንድን ነው እያወራ ያለሁት የሚለውን ነገር ራስን manage ማድረግ በጣም አሪፍ ነው። እስቲ አሁን እንግዲህ ግንኙነት ላይ አሁን መገናኘት ወይም ብዙ ጊዜያችንን ማጥፋት ካለብን ሰዎች ጋር ነው ጊዜ ማጥፋት ያለብን ለህልማችን ግብዓት የሚሆኑ ሰዎች ጋር ብለናል። አሁን ከነዚህ ሰዎች ጋር ደግሞ ግንኙነታችን ላይ አንድ ዋናው ነገር communicate እናደርጋለን ወይም ደግሞ ቅድም ያልሽው ተግባቦት አለ። በምንድን ነው ሰው የሚግባባው? በቃላት ብቻ ነው? ሰው በቃላት ብቻ ነው የምናውቀው። Communicate እንዴት ነው የምናደርገው? እስቲ።
በጣም የሚገርም ነገር ቅድም መጀመሪያ ላይ እንዳልኩት መግባባት ማለት መነጋገር ማለት አይደለም። መግባባት ማለት መረዳዳት ማለት ሀሳቡን ገብቶሃል ወይ ተረድተኸዋል ወይ የምር አንተ ጋር አለ ወይ ወስደኸዋል ወይ የሚለው ነገር ይወስነዋል። Communication ውስጥ እንግዲህ ብዙ ጊዜ ስንነጋገር አሁን ለምሳሌ ለተመልካቾቻችን የሆነ መልእክት እያስተላለፍን ነው። ምን ያህል percent ኡ ይመስልሃል? ከ100% የምናገረው ቃላቶች ምን ያህሉን percent የሚይዝ ይመስልሃል? ይዘቱ?
7%።
7%። Communication ላይ የምናወጣው ቃል አሁን የምናገረው አማርኛ ወደ 7% አካባቢ ነው የሚይዘው። ብዙ ጊዜ ግን ሰዎችን ስጠይቃቸው 98% እንዴ 100% ነው እንጂ ይሉኛል። 7% ነው ለመግባባት ይሄ የማወጣው ቃል word ኦቹ 7% ነው የሚይዙት። ከዛ ደግሞ ይህንን ቃል የምናገርበት መንገድ አለ፣ tone ኡ ማለት ነው የማወጣበት መንገድ። አሁን እንደምን ዋላችሁ ሰው ሲል አለ፣ እንደምን ዋላችሁ ብሎ ሲጮህ አለ፣ ተናዶ ሲመጣም ታውቀዋለህ፣ በቃ የድምፁን ቅላጼ እና ቃሉ አንድ አይነት ሆኖ ግን ቃሉን የሚያወጣበት መንገድ ደግሞ አለ።
ቃሉ አንድ አይነት ሆኖ
እሱ ደግሞ ወደ 38% አካባቢ ይይዛል። ከዛ ደግሞ በጣም የሚገርመው ነገር ሰዎች በፍጹም የማይጠብቁት የሰውነት እንቅስቃሴ፣ እኔ ሳወራ አሁን ፊቴ ላይ የምታየው reaction፣ እጄን የምጠቀምበት መንገድ፣ ድምፄን ሳወጣ ከድምፄ ጋር የማደርጋቸው እንቅስቃሴዎች ምናምን እነሱ 55% ናቸው። ሰው ግን ስለ ሰውነት አካሉ ምንም አይመስለውም። ለምሳሌ አይተህ ከሆነ ሰው አንዳንዴ ባለትዳር የሆኑና ባልሽን ወይም ሚስትህን እወድሻለሁ ምናምን ብለህ ታውቃለህ ሲባል የአንድ ፊልም ነው እንደ ይሄ ምንም እወድሻለሁ እወድሃለሁ መባባል አስፈለገ ይላሉ ሰዎች። እና ይሄንን ስትሰማ በዞሮ ዞሮ እወዳታለሁ እያለ ነው፣ ግን መልእክቱ ግን ትክክለኛ አይደለም። በቃ ያፍርብኛል፣ አይወደኝም ማለት ነው የሚል አይነት መልእክት ነው ያለው። ግን እንደዛ ማለቱ አይደለም። ወይም ደግሞ ይቅርታ፣ ለምሳሌ ይቅርታ ስትል ተንበርክከህ ስትል እና በቃ ይቅርታ ምናምን ስትል አንድ አይደለም፣ ግን ቃሉ ተመሳሳይ ነው። አንድ ሰው መጥቶ ምንም ሳይናገር ከአፉ ምንም ቃል ሳያወጣ ተንበርክኮ የሆነ ጥፋት አጥፍቶ ከተንበረከከ በቃ ይቅርታ ታደርግለታለህ፣ ተነስ በቃ ምናምን ትላለህ። አንድ ሰው ግን ይቅርታ ተባባሉ ምናምን ተብሎ በተለይ ልጆች ጋር አይተህ ከሆነ በቃ ይቅርታ ይቅርታ አድርጌለታለሁ በቃ ምናምን ይባላል። አዋቂዎች ጋርም እንደዛ ሰላም ተባባሉ፣ በቃ ይቅርታ ከተባባላችሁ ሲባል በቃ ይቅርታ ብያታለሁ ምናምን ይባላል። እና ያ የትክክለኛው ይቅርታ አይደለም። ትክክለኛው ይቅርታ ፊት ላይ፣ reaction ላይ፣ action ላይ፣ እንደገና tone ላይ፣ ድምጻችን የሚወጣበት tone ላይ ያስታውቃል። ስለዚህ ቃሉን ተናገርን ማለት ተግባብተናል ማለት አይደለም። ቃሉን ሳንነጋገር ልንግባባ እንችላለን።
ቃሉን ተነጋግረንም ላንግባባ እንችላለን።
ቃሉን ተነጋግረን ላንግባባ እንችላለን። ስለዚህ መግባባት ማለት እነዚህን ሶስት ነገሮች የያዘ ነው። ግን በዋናነት action ወይም ተግባራችን፣ እንቅስቃሴያችን፣ የሰውነት እንቅስቃሴያችን ምን ይመስላል፣ ድምፅ አወጣጣችን ምን ይመስላል፣ አጠራር ራሱ እኮ አለ አይደለ? እንግዳ ሲባልና አንተ እንግዳ ሲባል ዞሮ ዞሮ ስምህን ነው የጠሩት፣ ግን የሆነ ችግር አለ ማለት ነው ትላለህ። መግባባት ላይ ራሱ የሚፈጥረው ነገር አለ። ገብቶሃል አይደል? እሱ በጣም ወሳኝነት አለው። ሌላው ምናልባት ማድመጥ ላይ፣ ማድመጥ መስማት፣ ብዙ ጊዜ እንሰማለን እንሰማለን ማለት እናዳምጣለን ማለት አይደለም። እና ማዳመጥ ላይ ወደ አምስት የሚደርሱ ደረጃዎች አሉ። የመጀመሪያው ደረጃ ignorance የሚባለው ወይም ችላ ማለት። ማለት አንተ እያወራኸኝ እኔ ስልኬን እየተጠቀምኩ ከሆነ፣ social media እያየሁ ከሆነ ignore እያደረኩ ነው ወይም ችላ እያልኩ ነው፣ የለህም ማለት ነው። እንደዚህ አይነት situation ምን አይነት ነው? አንድ ቦታ ላይ ነን፣ እያወራህ ነው፣ ግን እየሰማሁህ አይደለም። ልሰማህ አልፈልግም፣ ፈቃደኛ አይደለሁም ማለት ነው። ገብቶሃል አይደል? ለምሳሌ ገጥሞኝ ያውቃል። እንደዚህ ትልቅ አመራር ላይ ያለ ሰው ትልቅ ጉዳይ እያወራው ስልክ እያወራው እሺ ስሚ ስሚ እየሰማሁሽ ነው ተናገሪ ይለኛል። ስልክ እያወራ ነው። እና ስልክ እያወራ አንድ ሰው እኔ ሊሰማኝ አይችልም። እኔ እናገራለሁ፣ በቃ ትልቅ ሰው ነው ብዬ አክብሬው እናገራለሁ። እሱ ተናገሪ እያለኝ ስልክ ያወራል። በዚህኛው ጆሮዬ እየሰማሁሽ ነው፣ በዚህኛው ጆሮዬ እያወራው ነው። እና አንድ ሰው ሁለት ቦታ attention ኑ ሊሆን አይችልም።
Especially ወንድ ከሆነ ደግሞ።
Especially ወንድ ከሆነ። እና ይሄኛው ችላ ማለት ነው የሚባለው። ንቀኸዋል፣ ንቄዋለሁ አይነት ነው ትርጉሙ ራሱ። ሁለተኛው ደግሞ ማስመሰል ነው ወይም ደግሞ pretending የምንለው ነው። እሱ ደግሞ ምንድን ነው? አሀ ይላል፣ ብዙ ሰው ይላል። በነገራችን ላይ አዎ ይላል፣ ግን እየሰማ አይደለም።
ይሻል ቀጥሎ።
እሺ ጥያቄ አለ ሲባል የለኝም። እሺ አሁን ሀሳብ የለኝም፣ ምንም የለውም፣ አልሰማማ። ብዙ ጊዜ ምን ላይ ገጥመናል እንደዚህ አይነት ነገር መሰለ? ስብሰባዎች ላይ ሰው ሲያጨበጭብ ምን ተብሎ ነው እያለ ያጨበጭባል። ሰው እየሳቀ ከሆነ ከት ብሎ ይስቅና ግን ምንድን ነው ያሳቃችሁ ምናምን ይላል። ብዙ ጊዜ ገጥመናል ስብሰባዎች ላይ፣ ስልጠናዎች ላይ ምን ተብሎ ነው ያጨበጭባሉ። ብድግ በሉ ሲባል ብድግ ይላሉ። ምን እንደተባለ ግን አያውቁም። እያስመሰሉ ነው። እና አንድ ጊዜ ኢትዮጵያ ውስጥ አይደለም፣ አንድ ሰው እንትን ውስጥ ነው አሉ፣ የሕዝብ ተወካዮች ምክር ቤቱ ሌላ ሀገር ላይ፣ እናንተ ምን አለባችሁ እዛ ገብታችሁ ትተኛላችሁ አይደለ ሲባል ቤት በኩል ጭብጨባችሁ አስተኝቶን አለ ሰውየው አሉ። እና ለምንድን ነው? ባጨበጨቡ ቁጥር ከእንቅልፉ ስለሚነቃ ማለት ነው። እና ተነስተህ ስታጨበጭብ እናያለን ከእንቅልፍ እየነቃ ሲባል አዎ ቤት በኩል ጭብጨባ አስተኝቶን አለ አሉና እየነቃ ያጨበጭባል አብሮ ማለት ነው። ምን እያደረገ ነው? እያስመሰለ ሰምቻለሁ እያለ ነው። ብጠይቀው ግን ያንን ጉዳይ አያውቀውም። ሶስተኛው ደግሞ የማዳመጥ ደረጃ selective listening ይባላል፣ ወይም መርጦ መስማት። ለምሳሌ ይህን ማረጋገጥ ከፈለጋችሁ የድርጅት አመታዊ ምናምን ይሄ ወርሃዊ ስብሰባ ላይ ሁሉም ሰው ጸጥ ብሎ ይቀመጥና ልክ የሆነ ጉዳይ ለምሳሌ ደሞዝ ተቀንሷል ሊሆን ይችላል፣ ለሁላችሁም ደሞዝ ተጨምሯል ሊሆን ይችላል። የሆነ አቀማመጣቸው የሆነ ድምፅ ያሰማል። ብድግ ሲሉ ወንበሩ ቃቃቃ ምናምን ይላል። ከዛ አሁን እሱ ጋር ምንድነው select አድርገው እየሰሙ ነው። የሆነ
እንዴት ያድጋል የሚለውን አይሰሙም። ደሞዝ ሲባል
ልክ እሷ ቦታ ላይ ሲደርስ ሰው ሁላ ቀና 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 ይላልና ተኝቶ የነበረው ተነስ ምናምን ይባላል። አሁን እሱ መርጦ መስማት ይባላል። ሌላው ላይ ዝም ብሎ በቃ እንደዚህ ብሎ ግማሹ social media እንትኑ ምናምን ቁጭ ያደርጋል። እና አንድ ጊዜ ምን አየን መሰለህ፣ የሆነ ስብሰባ ላይ በጣም ground ውስጥ ምናምን ያለ አዳራሽ ነው እና ምንም ብርሃን አይገባም። ከዛ በመብራት ነው ያው ስብሰባው የነበረውና ልክ ስብሰባው በሌላ በድርጅት ጉዳይ ላይ ስለሆነ ሁሉም ሰው የመስማት ፍላጎት የለውም። በጣም ብዙ ሰዎች ናቸው። ልክ መብራቱ ሲጠፋ በጣም ብዙ ስልኮች በርተዋል
ሞባይላቸው ላይ።
አዎ፣ እና በደንብ ይታያል ምን እንደሚጠቀሙ ቆም ብትል ፌስቡኩም ምናምን፣ አንዳንዱ earphone አድርጎ ቲክቶክ እየተጠቀመ ነው ምናምን ይታያል። እና ልክ የሚመለከታቸው ጉዳይ ሲሆን ይጠፋል፣ off ይሆናል ማለት ነው። እና ይሄ አሁን select አድርጎ መስማት ወይም መርጦ መስማት የምንለው ነው። እነዚህ ሶስቱ ደረጃዎች የማይጠቅሙ፣ እኛን የማያሳድጉ፣ ማንነታችንን በመልካም መንገድ የማያዋቅሩ አይነት ማንነቶች ናቸው። ይሄ በነገራችን ላይ በዚህ መንገድ የተቃኘ አእምሮ አለ። በቃ የሚፈልገውን ብቻ የሚሰማ።
ገብቶሃል? ባልና ሚስት ሆነው ስንት ነገር አውርቶ አውርቶ የአስቤዛ ጉዳይ ሲሆን በደንብ select አድርገው በደንብ ይሰማሉ። ሌላ ማአት ነገር ግን ተወርቷል ከዛ በፊት። አራተኛው ደረጃ የ attentive listening ይባላል። በትኩረት መስማት፣ በቃ አስተውሎ መስማት። አሁን እናንተ እየሰማኝ እንዳለው ማለት ነው። አሁን እሱ ምንድነው? በቃ ለመረዳት ነው የምትሰማው። Listening to understand፣ እኔ ምንድን ነው ማለት የፈለገችው የሚለውን እየገባህ ነው የምትሰማው። አሁን እሱ በትኩረት መስማት፣ ሌሎቹን ድምጾች ignore አድርጎ ወይም ችላ ብሎ የኔን ድምጽ ብቻ መስማት፣ እሱ attentive listening ይባላል። አምስተኛው emphatic listening ይባላል። ወይም ደግሞ በጥልቀት መስማት። በጥልቀት መስማት ወይም emphatic listening የምንለው ወይም በጣም active listening የምንለው ማለት ነው። እሱ ምንድን ነው? ብዙ ጊዜ ሳይኮሎጂስቶች፣ መርማሪዎች ምናምን ናቸው እንደዛ ነገር የሚጠቀሙት እና የሚገርሙ ሰዎችም አሉ። እየተናገርክ እንደዚህ ሆነሃል ይላሉ። ከድምጽ ውስጥ የሆነ ነገር መዘው ማውጣት የሚችሉ አይነት ሰዎች ናቸው። ወደዚህ ደረጃ ማደግ ይቻላል። በጣም በጥልቀት መስማት፣ ስትናገር ራሱ የምትናገረው የትንፋሽ መቆራረጥ ትርጉም ይሰጣቸዋል። ምንድን ነው ይሄ? በሌላ ሰው ጫማ ውስጥ ሆኖ መስማት ማለት ነው። እሱ አሁን የመጨረሻው ደረጃ ነው እና ልናዳምጥ የሚገባው ለመረዳት ነው፣ ለመመለስ አይደለም። ብዙ ሰዎች ስብሰባ ላይ፣ ስልጠና ላይ በተለይ ነጥብ ላይ መያዝ ነው የሚሰሙት። ቀጥሎ ምን ልናገር የሚለውን እንትና ከተናገረው ተነስቼ ለማለት ማለት ነው የሚሰሙት እና እንደዛ ሊሆን አይገባም። ግንኙነቶቻችን ላይ መረዳዳት የምንችለው በደንብ ስንደማመጥ ነው። እና የመጨረሻው አንድ ሰው ግጭት ይፈጠራል። ብዙ ጊዜ አይተህ ከሆነ communication ላይ እየተነጋገርን አንግባባም። የግንኙነት ደግሞ barrier ወይም ደግሞ እንቅፋት የምንላቸው አሉ። ለምሳሌ አንዱ ቋንቋ ነው። እኔ ጋ መልካም የሚለው ቃል አንተ ጋር መጥቶ ስድብ ሊሆን ይችላል። ስለዚህ አንዳንዴ ሳናቀው የሆነ አካባቢ ላይ እንሄድና የሆነ ቃል ተናግረን ጦርነት ይፈጠራል። በጣም የሚገርም ነገር አንድ ዴስቲኒ ኢትዮጵያ ከሚባል ድርጅት ጋር የመስራት እድሉ ነበረኝ እና hate speech ምንድን ነው የሚባለው የጥላቻ ንግግሮች እስቲ ይውጡ ተባለና ኢትዮጵያ ውስጥ ያሉትን collect አድርገን ትርጉማቸው ማየት ጀመርን። እኔ አንዱን ቃል ብናገር ጦርነት ሊያስነሳ የሚችል፣ እንትን የሚባለው ብሔር ብዬ አንዷን ቃል ብናገር ችግር ሊፈጥር የሚችሉ ቃሎች አሉ፣ የምናውቃቸው ቃሎች። እነዛ ቃሎች ትርጉማቸው ሲጠና ሌላ ታሪክ ነው። በጣም የሚገርም የሚገርም ትርጉም ነው ያለው፣ ጥሩ ጥሩ ትርጉም ማለት ነው። ሰው ግን አያውቀውም ምን እንደሆነ። ስለዚህ አንዳንዴ communication ላይ language barrier ይሆናል። አሁን
ቃሉ በሌላኛው በሰሚው ዘንድ ያለው value ወይም ትርጉም ማለት ነው።
አዎ። ሌላው ደግሞ ምንድነው የሳይኮሎጂ ችግር ሊሆን ይችላል። Barrier የሳይኮሎጂ እንቅፋት ሊሆን ይችላል ግንኙነታችን ላይ የሚፈጥረው። ለምሳሌ አንድ ሰው የሆነ የሚያመው ነገር ካለ ወይም የአእምሮ ላይ ችግር ካለ በሆነ መንገድ የተናገረውን አንተ ስትሰማው በጣም የሚጎዳ ነገር ሊሆን ይችላል። ለምሳሌ እብድ ስትለው በጣም የሚናደድ ሰው ሊኖር ይችላል። ያ psychological ችግር ነው። በነገራችን ላይ እንደ ማህበረሰብም አለብን እንደዚህ አይነት ችግሮች። So እነዛ አሁን የእንቅፋቶች ናቸው፣ ራሳቸውን የቻሉ እንቅፋቶች ናቸው። ሌላ ደግሞ emotion ሊሆን ይችላል። አንድ ሰው ተናዶ በጣም አናደኸው እወድሃለሁ ስትለው ነገር እየፈለግከኝ ነው ምናምን ሊል ይችላል። ስለዚህ የመግባባታችን ላይ ራሱን የቻለ ችግር ይፈጥራል ማለት ነው። ከዛ ውጭ ደግሞ environment ኡ ሊሆን ይችላል። አሁን ቆሻሻ ቦታ የሚውል ሰው አንተ እኮ ንጹህ ሰው ነህ ብትለው አእምሮ ይነካል።
ምን ልትለኝ ፈልገህ
ምን ልትለኝ ፈልገህ ነው ሊል ይችላል። ከዛ ውጪ ደግሞ environment የምንለው community ው ያደገበት መንገድ፣ ለምሳሌ ለድሃና ለሀብታም ያለን አመለካከት ሊሆን ይችላል። ገብቶሃል? አንተማ ሀብታም ነህ ምን አለብህ ተብሎ የሆነ community ላይ የሰማነው ያደግንበት መንገድ አለ። ስለ ሀብታም መጥፎ ነገር እየተነገረን ያደግንበት፣ አጥቂ ቡድን ሀብታም፣ ተጠቂ ቡድን ድሃ አድርገን የሰራ ነው ማንነት አለ ማህበረሰቡ የሰራብን አይደለ? እሱም ደግሞ ራሱን የቻለ እንትን አለው። እኔም እንደዛ አስብ ስለነበረ ማለት ነው። ከዛ ውጪ culture አለ፣ attitude አለ፣ አመለካከታችን አለ። እነዚህ ነገሮች የቋንቋ ግንኙነት ላይ ጥሩ የሆነ ማህበራዊ ግንኙነት፣ የስራ ግንኙነት እንዳይኖረን እንቅፋት የሚሆኑ።